Nagaan isiniif haa ta'u. Assalaamu alaikum warahmatullaahi wabarakaatu. አንዳንድ ጥያቄ እንዳደረብኝ ሌሎቻችሁሳ ጥያቄ አልሆነባችሁም? Waan tokko tokko gaafii akkanatti ta'e isinittis hoo nam tokko tokkotti gaafiin taanee laata kan jedhudha. ጥያቄ የሆነብኝ ነገር ምን መሰላችሁ? ሱራ አንዓም 6 አንቀጽ 125 فمن يرد الله أن يهديه يشرح صدره للإسلام ومن يرد أن يضله ومن يرد أن يضله ضيقا حرجا كأنما يصعد في السماء። እናንተ አንብቡት እስቲ አሁን የሰጣችሁ ቦታ። አሁን እኔ ለመታየት አይደለም፣ ጥያቄ የሆነብኝ ነው። እንዴት ነው የሚተረጎመው? አላህ ሊመራ የሚፈልገውን ልቡን ለእስልምና ይከፍትለታል ይላል። ሊያጣምመው የሚፈልገውን ደግሞ፣ ጠማማ ሊያደርገው የሚፈልገውን ደግሞ ልቡን ይጨንቀዋል፣ ያስጨንቀዋል። ያላመስላል ሰማይ ላይ ውጣ እንደሚል ነገር ይመስለዋል ይላል። ስለዚህ ጥያቄ የሆነብኝ አላህ ያጣመመው ራሱ ልቡን ለእስልምና፣ ደረቱን ለእስልምና ይከፍትለታል ነው የምለው። Rabbiin nama isa qajeelchuu fedhe onnee isaa islaamummaadhaaf isaa bana, ka fedhe immoo jal'isuu kan isaa fedhe immoo laphee isa haalaan jajjabduu godha, akka nama samii irra bahii isaan jedhanii itti taasisa. ትልቅ ጥያቄ ሆኖብኛል። ሐቂቀተን ሴጣንስ ምንድን ነው የሚሰራ? ሴጣን ምንድን ነው የሚሰራው የሚል፣ የሸይጣን ስራ ምንድን ነው የሚል ነው። አሁን የተመራ ሰውዬ ጀነት ይገባል፣ ልቡ ተከፍቶለታል ለእስልምና። Okay። ያልተመራው ደግሞ የተጣመመው አጣማሚው ራሱ አላህ ነው። ومن يضلل አላህ አጣመመው ይላል። እኔ ጥያቄ ሆነብኝ። ሰማይ ከምድር ብሰነጣጠቅ ትክክለኛው የተጻፈውን ወደ ሌላ ተርጉመህ ብትሰጠኝ በጭራሽ በጆሮዬም አያልፍም። እኔ ድሮ እኔ ብዬ ስላችሁ ብዙዎቻችሁ እንደሚነዝራችሁ አውቃለሁ። ምንም ችግር የለም ወዳጅ፣ ያለ ምንም ፍርሃት ነው የምነግርህ። من يهده الله فلا مضل له ومن يضلل فلا هادي له። አላህ ያጣመመ የሚያቃና ማንም የለም። አላህ የሚያቃና ደግሞ የሚያጣምም ማንም የለም ነው የምለው። ይሄን መልስ እስቲ። አጣማሚው አላህ፣ የሚያቃናውም ደግሞ አላህ። What mean? Nama Rabbiin jallise kan qajeelchu hin jiru, nama Rabbiin qajeelche kan jallisu hin jiru. هذا هو barsiisa keessanidha. እንዴት ሰይጣንስ ምን ይስራ? That is my question. አላህ የሰይጣን ስራ ነው እንደሚሰራ ሰውን የሚያጣምም እና ilma namaa kan nama jallisu an seexanaan beeka. Nam tokko tokko akkana naan jedha። አንዳንድ ሰው እንደዚህ ይሉኛል። Nam tokko tokko akkana naan jedha። Rabbumatu si jallise ይሉኛል። አላህ ነው ያጣመመህ ይሉኛል። እንዴት ይላል። እኔ የሰውየው ንግግር አይደለም። ሰውየው እኮ ልክ ነው እያለ ያለው የተጻፈው እኮ ነው እየተናገረ ያለው። እንዴት አላህ እኔን ያጣምመኛል? Okay፣ ሰይጣን ምን ሰርቶ ይበላል? ይሄ ነው የኔ ጥያቄ። እንዴት አላህ ሰውን የሚያጣምም። ሱራ 7፣ ሱረቱል አንፋል I think፣ ሱራ 7 ቁጥር 178 ላይ من يهده الله فهو المهتد ومن يضلل فهو المهتد አለ። ومن يضلل اقرأوا إلى آخر الآية። ሱራ 7 lakkoofsa 178 nama Rabbiin jallise inni jallate, nama Rabbiin qajeelche inni qajeele. Ay, shayxaanni hoo maal haa hojjetu? Okay, ka qajeelchuu Rabbi, ka jallisullee Rabbi yoo taate, shayxaanni maal dalaga qofa? ሸይጣንስ ምን ሰርቶ ነው የሚኖረው? አሁን የትኛው ስራ ነው ለሰይጣን አስገብተ ነው? የትኛው ስራ ነው ለአላህ የምናስገባው? ይሄ የአላህ ድርሻ፣ ይሄ የሸይጣን ድርሻ የምንለው? This is my big question። እኔ ጥያቄ እዛ በነበርኩ ጊዜ ራሱ ጥያቄ የሆነብኝ እንዴት እለዋለሁ፣ እንዳልጠይቅ ፈራለሁ። ምክንያቱም akkan gaafanne nan sodaadha ture dur. Maaf yoo jette, shari'aan qorqortiin feetu nuun jedhan. Garuu Quraanni dimokiraasii sii kenna iddoo tokko. فاسألوا أهل الذكر إن كنتم لا تعلمون، فاسألوا أهل الذكر إن كنتم لا تعلمون. Gaafadhaa waan hin beekne irraa ጠይቁ ይላል። ግን ድሮ እንደነዚህ አይነት ጥያቄዎች ስንጠይቃቸው ጥያቄ የሚያበዛ ሰው ይከፍራል ይሆናል። ስለዚህ ወገኔ አንድ እውነት ገብቶኛል። እውነተኛ አላህ፣ የሰማይና የምድር ፈጣሪ አላህ፣ በልጁ የተገለጠ አላህ፣ በሩሐል ቅዱስ ከኛ ጋራ ያለው አላህ ሰውን አያጣምምም። የሰው ልጅን ዓለምን እንዲሁ የወደደው ነው። በልጁ ስራ በኩል ልጁ ላከ። ልጁ ደግሞ ኃጢአታችን በመስቀል ላይ ተሸከመ። እሱ አላህ ሰውን አያጣምምም። እንዲህ የሚል ትምህርት ጋር መጣው። እንዴት የሚል ብትለኝ፣ ሰዎቹን የሚያጣምም ሸይጣን ነው የሚል ኤፌሶን ምዕራፍ 2 ከቁጥር 1 እስከ 22 ስታነቡት የጌታ ስራና የሸይጣንን ስራ ለይቶ ያስቀምጥልናል። ለሰይጣን በተገዛችሁ ጊዜ የሰይጣን ባሪያ ነበራችሁ ይላል። እሱ እንደፈለገ ይነዳችሁ ነበር። አሁን ግን በልጁ ደም በኩል አሁን አንድ ሆናችሁ በደሙ ተቃናችሁ ነው የምለን። ስለዚህ እኔ የምልህ ነገር ምንድን ነው? Wanni an sitti dhaamu
ወደ እውነተኛ አላህ
እንድትመጣ ጥሪ ያቀርብልሃለሁ።
ምክንያቱም ወደ ዓለም ሁሉ ሂዱ፣ እንጂልን ለፍጥረታት ሁሉ ዳዕዋ አድርጉ፣ ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል። ወደ እውነተኛው አላህ በልጁ በኩል መጥተህ ከፍርድ
ነጃ እንድትወጣ ጥሪ ያቀርብልሃለሁ። ይህ የሚያጣምም አላህ፣ አላህ ሰውን ያጣምማል። ያው አስቡት፣ መጨመር ይቻላል።
إن الذين كفروا سواء عليهم أأنذرتهم أم لم تنذرهم لا يؤمنون ختم الله على قلوبهم وعلى سمعهم وعلى أبصارهم غشاوة
ولهم عذاب عظيم። እነዛ የከፈሩት፣ እነዛ የካዱት ብታስፈራራቸውም ባታስፈራራቸውም፣ ሱራ 2 ቁጥር 6 እና 7፣
ብታስፈራራቸውም ባታስፈራራቸውም በእነሱ ላይ እኩል ነው። ምክንያቱም አላህ ልቦናውን ሸፍኗል፣ መስሚያውንም ሸፍኗል፣ ደፍኗል፣ አይኑንም ደፍኗል።
ለእነዚህ ሰዎች የሚጠብቃቸው ጀሃነም፣ ወለሁም ዐዛቡን ዐዚም፣ ትልቁ ጀሃነም ይጠብቃቸዋል ነው። አይ እነዚህ ሰዎች እኮ የከፈሩ ናቸው ነው ይሉናል አንዳንድ ሰዎች ለማስተባበያ።
እነዚህ ሰዎች ያከፈራቸው ማን ነው
ብለን እንጠይቀዋለን። ሸይጣን ነው አይደለም? ማስረጃ አለን ከቁርአን። አላህ ነው ያጣመመው። ስለዚህ አላህ ያጣመማቸው ሰዎች እነዚህ ካፊር እንዲሆኑ ያደረጋቸው አላህ ራሱ ነው።
ይኸው ሱራ 6 ቁጥር 125፣ ሱራ 7 ቁጥር 178፣ ሁለቱ በቂ ነው። ሂዱና አንብቡ። አቡ እከሌ እንዲህ ትርጉም አለ፣ እከሌ እንዲህ ትርጉም፣ ቁርአኑን እዩት እስቲ፣ የቁርአኑን ትርጉም እዩት። እኔ አይመስለኝም። ወደ እውነተኛ የሆነው፣ ወደ ትክክለኛ አንተን ዒባዳ የሚቀበል፣ የሰማይና የምድር ገዢ፣ የሁሉ ባለቤት፣ በልጁ በኩል የተገለጸልን፣ በሩሐል ቅዱስ ኃጢአታችን ደግሞ የሚያስታውሰን እውነተኛው አላህ እንድትመጣና ነጃህ እንድትወጣ ጥሪ ያቀርብልሃለሁ። ኢየሱስ አልመሲሑ ዒሳ አለዚ ጃአ ሚነ ሰማይ፣ ለአንተ ፊድዓ የሆነ፣ ከሰማይ የመጣ ፊድዓ የሆነልህ እሱ እውነተኛን አላህ ያስተምራል በሩሐል ቅዱስ በኩል። ይሄ ነው fact ኡ፣ ይሄ ነው real ኡ። ስለዚህ ወደ እውነተኛው አላህ እንድትመጡ just እኔ ጥሪ ያቀርብላችኋለሁ። ኑ እንድትድኑበት፣ ከኃጢአታቸው ነፃ የምትወጡ በውዱዕ ሳይሆን በፊድዓ ነው። ውዱዕ በውሃ ነው፣ ፊድዓ ደግሞ በደም ነው። ደሙ ላንተ ፈሷል። በደም በኩል እውነተኛን አላህ ታገኛለህ። አላህ ለሰው ልጆች ሁሉ እርቅ አድርጓል። የዛሬ 2020 ምናምን ዓመት ለሰው ልጆች ሁሉ እርቅ አድርጓል። Please፣ በልጁ የሚያምን አይፈረድበትም። የማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁኑኑ ተፈርዶበታል። ፍርዱም ይህ ነው። ብርሃን ከሰማይ ወደ ምድር መጣ። የሰዎቹ ስራ ግን ክፉ ስለነበረ ከብርሃን ይልቅ ጨለማን ወደዱት ይላል። ጨለማ አያስፈልግም። ጨለማ አያስፈልግም። ኢየሱስ ብርሃን ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ኢየሱስ ብርሃን ነው። የዮሐንስ ወንጌል ምዕራፍ 12 ቁጥር 46 በኔ የሚያምን ሁሉ በጨለማ እንዳይመላለሱ እኔ ብርሃን ሆኜ ወደ ዓለም መጥቻለሁ ያለው አንዱ መድኃኒታችን ኢየሱስ ብቻ ነው። በዛው ነው እውነተኛን አላህ የምታገኘው። Share አድርጉ፣ ስሙ፣ አዳምጡና ጨርሱ። ለሌሎቹም ንገሩት። Subscribe አድርጉ፣ repost duet እያረጋችሁ አድርሱ። ኢየሱስ ሊመጣ በደጅ ነው። እኔ ምንም ቢሆን ምንም ኢየሱስን ስለሚጠብቅ፣ ወደ አባቴ ቢሄድ ቤቴ በሰማይ ስለሚጠብቀኝ እችን እውነታን ከመንገር ወደ ኋላ እንደማልል ታውቃለህ። ኢየሱስ ያድናል። በቃ ይሄ ነው። እኔ የሚያጣምመኝን አላህ አልገባኝም፣ አልመጣልኝም። ሀዛ ሁወ። ደስ ያለ share አድርግ። ቅዱሳን ይጸልልኝ። ተባረኩ።